አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያ፣ በትግራይ ክልል አንድም ሰው በሚሰራው ስህተት ግጭት የመቀስቀስ እድሉ ሰፊ ነው አሉ አቶ ጌታቸው ረዳም። በአዲስ አበባ ከተማ የሚኖሩ የትግራይ ተወላጅ እንደሆኑ የተገለጹ የህብረተሰብ ክፍሎች ያደረጉት ሰልፍም እያነጋገረ ነው። ዝርዝሩን አዘጋጅተናል። የሀገሪቱ ወታደራዊ አዛዦች የፕሮፓጋንዳ ስምሪት ላይ ናቸው። የፊልድ ማርሻሉ አማካሪ ሌትናንት ጀነራል አለምሸት ደግፌ ለሉዓላዊነታችን መከበር ሜካናይዝድ ኃይላችን ዝግጁ ነው ሲሉ ተናግሯል። ሌትናንት ጀነራል ብርሃኑ በቀለ ደግሞ 4 ኪሎ ሊገቡ የፎከሩ አካላት ህልማቸውን አጨናገፍነው ሲሉ ገልጿል። በአማራና ኦሮሚያ ክልል የተለያዩ አካባቢዎች የሚደረጉ ውጊያዎች አሁንም እንደቀጠሉ ናቸው። እነዚህን መረጃዎችም እንመለከታለን። ዶናልድ ትራምፕ የህዳሴውን ግድብ ለጋዛው እቅዳቸው እየተጠቀሙበት ስለመሆኑ ተነገረም። ግብጽ ደግሞ ትራምፕ ከስልጣን ከወረዱ በኋላ ባሉት ዓመታት ከአባይ ወንዝ ጋር በተያያዘ ደረሰ የምትለውን በጥናት መልክ አሰናድታ ለማቅረብ ስትዘጋጅ መክረሟ ታውቋል። ሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ከትግራይ ጋር አያይዞ ባወጡት መግለጫቸው ክልሉ ያሳለፋቸው ዓመታትን ጠቅሰው የሚያስቆጩ የጦርነት ጊዜያት ሲሉ ማንሳታቸው ይታወሳል። በደብረ ጽዮን ገብረ ሚካኤል ሊቀመንበርነት የሚመራው ህወሓት ደግሞም መቆጨት ያለባቸው ሀገርና ስርዓትን ለመትከል መስዋዕትነት በከፈለው የትግራይ ህዝብ ላይ ባዕዳውያንን በመጋበዝ ጭምር ያስጨፈጨፉ ስርዓቶች ናቸው ብሏል። እንቃኘዋለን። አቶ ዮሐንስ ቧያለው በመንግስት የተከሰሱት የወከለኝ ህዝብ ላይ የደረሰውን ግፍና መከራ በመቃወሜ ነው ብሏል። የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለም እንደዚሁ ለመታሰራቸው ምክንያት የሆነውን ጉዳይ አብራርቷል። እነዚህ ተከሳሾችና ሌሎችም የነበራቸውን የእምነት ክህደት ቃል ውሎን የተመለከተ ሪፖርትም አዘጋጅተናል። የተገደሉት ዶክተር ሐውልት እንዲቆምላቸው ተወሰነም። ዩኒቨርሲቲው በግድያው ላይ ጥልቅ ምርመራ እንዲደረግም ጠይቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የሀገሪቱ ወታደራዊ አዛዦች የፕሮፓጋንዳ ስምሪት ላይ ናቸው። የፊልድ ማርሻሉ አማካሪ ሌትናንት ጀነራል አለምሸት ደግፌ ለሉዓላዊነታችን መከበር ሜካናይዝድ ኃይላችን ዝግጁ ነው ሲሉ ተናግሯል። ሌትናንት ጀነራል ብርሃኑ በቀለ ደግሞ 4 ኪሎ ሊገቡ የፎከሩ አካላት ህልማቸውን አጨናገፍነው ሲሉ ገልጿል። በአማራና ኦሮሚያ ክልሎች በተለያዩ አካባቢዎች የሚደረጉ ውጊያዎችና የሚፈጸሙ ጥቃቶች ግን አሁንም ተጠናክረው እንደቀጠሉ ናቸው። ኢትዮጵያን የጦርነቶች ማዕከል አድርጎም ጀነራሎችንም ወደ ፖለቲካ እንቅስቃሴ እንዲገቡ ያደረገው የብልጽግናው አገዛዝ ሰሞነኛዎቹን የፕሮፓጋንዳ ስራዎቹን ደግሞ በጀነራሎቹ በኩል አጠናክሮ አስቀጥሏል። ከነዚህ ውስጥ ደግሞ የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ አንዱ ናቸው። ጀነራሉ በአማራ ክልል መንግስትን አስወግጄ 4 ኪሎ ገባለሁ ብሎ የፎከረው እሳቸው ጽንፈኛው ሲሉ የጠሩትን ኃይል ህልሙን አመከን ነው ሲሉ ይፎክራሉ። የኦሮሞ ነጻነት ሰራዊትም ይሁን የፋኖ ኃይሎችን የፖለቲካ ጥያቄ ወደ ጫካ ያስገቧቸው ወጣቶች ስብስብ ሳይሆን የውጭ ኃይሎች ተልዕኮ አስፈጻሚዎች አድርጎ የማቅረብ የብልጽግናው መንግስት ትርክትም በኒህ ጄኔራል ተደግሟል። የሀገሪቱ የፖለቲካ ችግር የወለዳቸው ግጭቶች ሰራዊቱን መስዋዕትነት እያስከፈሉት ነው። ፖለቲከኞች ችግራቸውን ፍቱ የሚሉ ወታደራዊ አዛዦች ያሉትን ያክል የወረታም የወለጋም ወጣቶችን የግብጽ ተላላኪ የሚል ፍረጃ ውስጥ መግባት ደግሞ በአንዳንድ አዛዦች ዘንድ የሚስተዋል ሆኗል። ሌትናንት ጀነራል ብርሃኑ የብልጽግናው ንግግር ተውሰው ለቀጣዩ ትውልድ ታሳቢ ተደርገው እየተከናወኑ ያሉ የልማትና የእድገት ጉዞዎች የታሪካዊ ጠላቶቻችን ራስ ምታቶች ናቸው ይላሉ። በዚህ ፖለቲካዊ ማብራሪያቸው ቀጥለው ሸኔና ፋኖም ይህን የውጭ ጠላቶች ተልእኮን እያስፈጸሙ ነው ሲሉ ይከሳሉ። በህዝቡ ላይ በፈረቃ እንዲህ ያለ ፕሮፓጋንዳ ስራ ላይ የተሰማሩ ጀነራሎችን ከፊት አሰልፎ የሚዘምተው አገዛዙ የኢትዮጵያውያን ራስ ምታት ሆኖ የመቀጠሉም ለውጭ ጠላቶችን በር ከፋች ሆኖ የመገኘቱ ጉዳይ እሙን ቢሆንም ቅሉ ሸኔና ፋኖ በጋራ ሰሩብን የሚለውን ንግግር እኒህ ጀነራል ሲያደርጉ ግን ያሁኑ የመጀመሪያቸው አይደለም።
ይሄ እዚህ የምትሉት ቡድን፣ እዚህ ያለው ቡድን ሸኔን እየደገፈ ነው። ሸኔን እየደገፈ ነው ያለው። በምንድን ነው የሚደግፈው? እዚህ እኛም busy አድርጎናል። የተወሰነ ኃይል እዚህ ጋር busy የሚሆነውን ኃይል እዛ ልከ በአጭር ጊዜ የመስራት እድሉን ይሰጠን ነበር። በሰላም እምቢ ስላለ፣ ስለዚህ ስም ነው የሚለያዩት። ያም ሌላ ጽንፈኛ፣ ይሄኛውም ሌላ ጽንፈኛ፣ ያም አገር አፍራሽ፣ ይሄኛውም አገር አፍራሽ። ግን ይደጋገፋሉ። ተነጋግሮ ሳይነጋገሩ በግብራቸው እየተደጋገፉ ነው ያለው።
ሌላኛው ጀነራል ደግሞ የፊልድ ማርሻል ብርሃኑ ጁላ አማካሪ የሆኑት ሌትናንት ጀነራል አለምሸት ደግፌ ሲሆኑ ደክሟልና ለቀጣይ ተልዕኳችን ማረፍ አለበት በሚል ስለ ሰራዊቱ ከገለጹ በኋላ አሁን ደግሞ ስለ ሜካናይዝድ ኃይሉ ዝግጅት ሲናገሩ ነው የተሰሙት። ለኢትዮጵያ ሉዓላዊነት መከበር የሜካናይዝድ ኃይሉ ሚናን ያብራሩት ደግሞ የኢትዮጵያ ሉዓላዊነት በአየርም በምድርም እንደ ጅቡቲም እንደ ኤርትራም ባሉ ትናንሽ ሀገራት ጭምር ተደፍሮ በሚገኝበት ተመሳሳይ ወቅት ነው። እነዚህ ወታደራዊ አዛዦች በመሰል ፕሮፓጋንዳ ላይ ተጠምደው በሚገኙበት በዚህ ወቅት በአማራም በኦሮሚያም ክልሎች በተለያዩ ስፍራዎች ላይ ሰራዊቱን ከሀገሪቱ ወጣቶች ጋር እያዋጉ መሆኑ ነው። በማሳያነትም በኬንያና ኢትዮጵያ ድንበር አዋሳኝ አካባቢዎች ላይ በጋራ ተከፈተ የተባለውን ዘመቻ ተከትሎ ጠንካራ ውጊያዎች ስለመደረጋቸው ተሰምቷል። በአማራ ክልልም ትናንትና ዛሬ በጎጃም ቀጠና ሸበል በረንታ አካባቢም፣ በደቡብ ጎንደር ሊቦኮም ከሚካኤል ደብር፣ በዋግ ኽምራ አምደ ወርቅ አቅራቢያ ዱራ ተብሎ በሚጠሩ አካባቢዎች ላይ የተኩስ ልውውጦችም ጥቃቶችም ነበሩ። ዶናልድ ትራምፕ የህዳሴውን ግድብ ለጋዛው እቅዳቸው እየተጠቀሙበት ስለመሆኑ ተነገረም። ግብጽ ደግሞ ትራምፕ ከስልጣን ከወረዱ በኋላ ባሉት ዓመታት ከአባይ ወንዝ ጋር በተያያዘም ደረሰ የምትለውን በጥናት መልክ አሰናድታ ለማቅረብ ስትዘጋጅ መክረሟ ታውቋል። የዓለምን አሁናዊ ሁኔታ በእጅጉ እየቀየረ ያለው ውሳኔን አከታትለው እያሳለፉ የሚገኙት ዶናልድ ትራምፕ ወደ ህዳሴው ግድብ እጃቸውን እንዲያስገቡ የብልጽግናው አገዛዝ እንደፈቀደላቸው የሚዘነጋ አይሆንም። የብልጽግናው ፕሬዝደንት ከ5 ዓመታት በፊት የድርድሩን ጉዳይ ከሶስቱ ሀገራትና ከአፍሪካ ህብረት ከሌሎችም አህጉራዊ ተቋማት አስወጥተው ሩሲያ ሶች ላይ ባደረጉት ንግግርም ለአሜሪካና ለዓለም ባንክም አሳልፈው ስለመስጠታቸው አውጀው ግድቡንም አደጋ ላይ ጥለውታል። ያንን ተከትሎ ከሀገር ወዳድ ኢትዮጵያን የቀረበውን ምክረ ሀሳብ ምክንያት በማድረግ በዶናልድ ትራምፕ አስተዳደር ይመራ ከነበረው ድርድር መውጣት ቢቻልም በወቅቱ ፕሬዝደንት የነበሩት ዶናልድ ትራምፕ ግን ግብጽ ግድቡን ታፈነደዋለች ሲሉ እንደነበር የሚዘነጋ አይሆንም።
Because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
የሆነው ሆኖ የዶናልድ ትራምፕን መምጣት ሰነድ ጭምር አዘጋጅተው ሲጠባበቁ የነበሩት የካይሮ ባለስልጣናት በጉዳዩ ላይ ከአሜሪካ ባለስልጣናት ጋር ከሰሞኑ መክሯል። ዶናልድ ትራምፕ ይህን የህዳሴውን ግድብ ጉዳይ ሳይዘነጉ ዳግም እንደ መያዣ መጠቀም የጀመሩም ይመስላሉ። እንደ አልአረቢያ ዘገባ ከሆነ ትራምፕ አሁን የህዳሴውን ግድብ ለጋዛው ፍላጎታቸው የመጫወቻ ካርድ አድርገው ሊጠቀሙበት እንቅስቃሴ ጀምሯል። ከሰሞኑ በዋይት ሀውስ ኔታንያሁን በተቀበሉ ወቅት ጋዛን የመጠቅለል ነገር ግን ነዋሪዎቿን ወደ ጎረቤቶች የመላክ እቅዳቸውን ይፋ አድርጓል። አሜሪካ የጋዛ ሰርጥን ትጠቀልላለች፣ ለዚህ ስራ እንሰራለን። ጋዛን የኛ ካደረግን በኋላ ያልፈነዱ አደገኛ ቦምቦችና ሌሎች መሳሪያዎችን እናከሽፋለን። የፈራረሰውን ቦታ አስተካክለን ብዙ የስራ እድልን እንፈጥራለን። በአካባቢው ላሉ ሰዎች መኖሪያ የሚሆን ቤትን በመገንባት ኢኮኖሚያዊ ልማት እናካሂዳለን ብሏል ትራምፕ። አክሎም ሌሎች ጎረቤት ሀገራት ደግሞ የሚፈናቀሉ ጋዛውያንን እንዲወስዷቸው ጠይቋል። በቀጣይ የጋዛ ሰዎች መስፈሪያ ያሏቸው ደግሞ ዮርዳኖስና ግብጽ ሲሆኑም ትራምፕ ያቀረቡትን ሀሳብ ግን በጽኑ ተቃውመውታል። እንደ ጋዜጣው ዘገባ ከሆነ ትራምፕ ግብፅን ለማግባባት ነገሩን ከህዳሴው ግድብ ጋር አያይዘው አንስቷል። የአሜሪካ ከፍተኛ ልዑካን ከሰሞኑ ወደ ካይሮ ባቀኑበት ወቅትም ከግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲና ሌሎች ባለስልጣናት ጋር በዚሁ ጉዳይ ዙሪያ ተወያይተው እንደነበር በዘገባው ላይ ተመላክቷል። የህዳሴው ግድብ ውዝግብን ለመፍታት አሜሪካ መሪ ሚና እንድትጫወት ግብጽ የምትፈልግ ከሆነም ግብጽ የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባትም የአሜሪካ ባለስልጣናት ለግብጽ አቻዎቻቸው ነግረዋቸዋል ነው የተባለው። ይሁን እንጂ የግብጽ ባለስልጣናት ሁለቱ ጉዳዮች የተለያዩ ስለመሆናቸው አንስተው ግብፃውያን በአሜሪካ ላይ ያላቸውን አተያይ እንዲቀይሩ የሚያደርግ አደገኛ ውሳኔ ነው በሚል ለመከራከር ጥረት ማድረጋቸው ታውቋል። በትግራይ ክልል አንድ ሰው በሚሰራው ስህተት ግጭት የመቀስቀስ እድሉ ሰፊ ነው አሉ አቶ ጌታቸው ረዳም። በአዲስ አበባ ከተማ የሚኖሩ የትግራይ ተወላጅ እንደሆኑ የተገለጹ የህብረተሰብ ክፍሎች ያደረጉት ሰልፍም እያነጋገረ ነው። በትግራይ ክልል የፖለቲከኞቹ ሽኩቻም ብልጽግና አጋሮቹን ይዞ ያደቀቀው ክልልና ህዝብ ከችግሩ እንዳያገግም አንዱ ምክንያት ሆኖ ቀጥሏል። አገዛዙ በፕሪቶሪያው የሰላም ስምምነት የተቀመጡትን የውጭ ሀገር ሰራዊትን በማስወጣት የክልሉ ሉዓላዊ ግዛቶችን ማስመለስም ይሁን ተፈናቃዮችን ወደ ቀያቸው የመመለስ ኃላፊነቱን መወጣት አለመቻሉ ደግሞ ቀውሱን እያባባሰው የቀጠለው ጉዳይ ነው። በዚህ ሁነት ውስጥ ዛሬ በአዲስ አበባ የሚገኙ የክልሉ ተወላጆች ናቸው የተባሉ ሰልፈኞችም ወደ ስቴዲየም በማምራት ድምጻቸውን አሰምተዋል። በዚህ ሰልፍ ላይ የውጭ ሰራዊትን አስገብቶ የክልሉን ሕዝብ የጨፈጨፈውና ዛሬም ግዛቶችን ማስመለስ ያልቻለው፣ ተፈናቃዮችንም ወደ ቀያቸው ያላቋቋመው የብልጽግናው መንግስትን የሚጠይቁ መፈክሮች መቅረባቸው ባይታወቅም ስለ ሰላም ግን ጥሪ ቀርቧል። የትግራይ ወጣቶችን መስዋዕት ለማድረግ የሚከናወን እንቅስቃሴ ይቁም፣ ክልሉን መንግስት አልባ በማድረግ ስርዓት አልበኝነት ለማስፈን የሚደረገው እንቅስቃሴም ይቁም ወዘተ የሚሉ ደግሞ ከተላለፉ መልእክቶች መካከል ጥቂቶቹ ናቸው። በክልሉ ጦርነት ይደረግ በነበረበት ወቅት ጁንታውን የሚያወግዝ ሰልፍ በአዲስ አበባ የትግራይ ተወላጆች አማካኝነት ተደረገ በሚል ያገዛዙ ልሳናት ከ4 ዓመታት በፊት ያደርጉ እንደነበረው ሁሉም ዛሬም ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ያስተላለፉትን የሰላም ጥሪ ተከትሎም ድጋፋቸውን ለመግለጽ የወጡ የትግራይ ተወላጆች በነቂስ ጥሪያቸውን አቀረቡ ሲሉ ዘግቧል። በእርግጥ በክልሉ ያለው ፖለቲካዊ ውጥረት ወደ ህዝቡ ገብቶም ሰራዊቱንም አሳትፎ በተለይም ከቅርብ ጊዜ ወዲህ መታየቱ ወደ ጦርነት ያመራል የሚል ስጋትን በበርካቶች ዘንድ ያጫረ ሆኗል። የጦርነት አዋጅ በሚል የተፈረጀው የጠቅላይ ሚኒስትር አብይ አህመድ ሰሞንኛ መግለጫ ሲታከልበት ደግሞም ስጋቱን ከፍ ያደረገም ሆኗል። የህወሓት 50ኛ ዓመትን በየካቲት 11 ለማክበር አቶ ጌታቸው ረዳ ያቋቋሙት ኮሚቴን ሰብስበው ትናንት ያስተላለፉት መልእክትም አንድ ሰው በሚሰራው ስህተት ወደ ግጭት ልንገባ እንችላለን የሚል ነው።
ፅዕንቶ መግበሩ ንበሩ ተፈላላይ ኣብ ሕማቕ ኩነታት ኢና ዘለና። By the way, any minute ብናይ ሓደ ሰብ ጌጋ ናብ ግጭት ንኣትወሉ ዕድል ይሰፍሕ ኣሎ።
በዓሉን ተጽዕኖ መፍጠሪያ እናድርገው። ልዩነት ላይ ናችሁ ስለሚባለው ነገር በመጥፎ ሁኔታ ላይ ነው ያለነው። በሆነች ደቂቃ በአንድ ሰው ስህተት ግጭት የመነሳት እድሉ ሰፊ ነው። በፍጥነት ወደ ገደል እየተጓዝን ነው ያለነው። ቢያንስ የካቲት 11 ይህንን ፍጥነት ለማቆም እናውለው ነው እያልን ያለነው። ከዛ ውጪ ሁሉም ማይክሮፎን የጨበጠ የፈለግኩትን መልእክት ላስተላልፍበት የሚል ከሆነም ጨርሰን ወደ ገደል ልንገባ እንችላለን። አንድነትን የሚሸረሽር ነገር በየመድረኩ ከመናገርም መቆጠብ ይገባናል።
መድረኽ ተረኸበ ኢልናስ እንደገና ናብ ልሙድ ዕንደራ ከይንመለስ ፅዕንቶ ትገብርሉ ኩሉ በብዝኸዶ ነባጥዖም ናይ ባጥዖም መልእኽቲ ኣይኮነን እዚ።
ይህ በእንዲህ እንዳለ ትግራይን ወደ መደበኛ ህገ መንግስታዊ ስርዓት መመለስ መርሁ መሆኑን ህወሓት ገለጽም። ከማንኛውም አካል ጋር ስለ ሰላም ለመስራት ዝግጁ ነኝም ብሏል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የትግራይ ህዝብና የትግራይ ልሂቃን ቀዳሚ ምርጫ ሰላም ነው በሚል ነው መግለጫውን ያሰፈረው። ትናንት የጽህፈት ቤቱ ኃላፊ ፈትለወርቅ ገብረ እግዚአብሔር ከፌዴራሉ ጋር በተያያዘም የሰላም ስምምነቱ ይፈጸም ነው እያልን ያለነው፣ የሰላም ስምምነቱ ይተግበር፣ የተፈናቀለ ይመለስ፣ ወደ ህገ መንግስታዊና መንግስታዊ ስርዓት እንመለስ ብሎ መጠየቅ ጦርነት አይደለም ሲሉ መግለጻቸው ይታወሳል። የጠቅላይ ሚኒስትሩን መግለጫም ቅኔ ነው፣ አሁን የወጣው መግለጫ ህዝቡን ለማሸበርና ለማስጨነቅ ሆነ ተብሎ የተደረገ ነው ሲሉ መግለጻቸውም እንደዚሁም ድርጅቱ ባወጣው መግለጫ ደግሞ የትግራይ ህዝብ ቀዳሚ ምርጫ ሰላም ነው ሲል ያትትና የትግራይ ህዝብን የሰላም ምኞት እውን ለማድረግ ሁሉም ገንቢ ሚና ይጫወት ሲል ጠይቋል። ከማንኛውም አካል ጋር በሰላም ዙሪያ ለመስራት ዝግጁ ነኝ ሲልም ነው የገለጹ። ከሁሉም ሰላም ፈላጊ ኃይል ጋር ለመስራት ትናንትም ዛሬም ሆነ ነገ ዝግጁ መሆናችንን እናረጋግጣለን ይላል ህወሓት በመግለጫው። ባለፉት 100 ዓመታት የትግራይ ህዝብ ያደረጋቸው ጦርነቶች ህልውናውን ለማረጋገጥና ለጭቆና እጅ አልሰጥም በማለት ነው ሲል በመግለጽ የትግራይ ህዝብ ያደረጋቸው ተጋድሎች ያኮሩታል እንጂ አያስቆጩትም ብሏል። የትግራይ ህዝብና ልሂቃን ያደረጓቸው ተጋድሎች ለሉዓላዊነት፣ ለነጻነትናም ለክብሩ ያደረጓቸው ተጋድሎች ናቸው። እንደ ብሔርና ህዝብ የመኖርና ያለመኖር ሁኔታን የወሰኑ ወሳኝ ምዕራፎች ነበሩም ብሏል። ይህ ማለት ግን የትግራይ ህዝብ የጦርነት ባህል ኖሮት አይደለም ሲልም ገልጿል። መቆጨት ያለባቸውማ ሀገርና ስርዓትን ለመትከል መስዋዕትነት በከፈለው የትግራይ ህዝብ ላይ ባዕዳውያንን ጭምር በመጋበዝ ያስጨፈጨፉ ስርዓቶች ናቸው ሲልም ያትታል። የትግራይ ህዝብና ልሂቃን በኢትዮጵያ ታሪክ ዋነኛ ተዋናይ የነበሩ ቢሆንም ከኢትዮጵያ ስርዓቶች እንዲገለሉና እንደ ሁለተኛ ዜጋ እንዲኖሩ ለማድረግ ያልተደረገ ነገር አልነበረም ሲልም ገልጿል። አሁንም ቢሆን የትግራይ ህዝብ ለሰላም ቁርጠኛ መሆኑን በተለያየ መንገድ እያረጋገጠ ይገኛል ያለው የፓርቲው መግለጫ የትግራይ ህዝብ ለሰላም ጥብቅ ምኞት ስላለው ብቻ የዘር ማጥፋት ያደረሰበትን ጦርነት ያስቆመውን የፕሪቶሪያውን ስምምነት ተቀብሎ ለሙሉ ተፈጻሚነቱ ለሁሉም የሚመለከታቸው አካላት ጥሪ እያስተላለፈ ይገኛል ብሏል። የፕሪቶሪያው የሰላም ስምምነት ተግባራዊ ሊሆን አልቻለም፣ መሬት ላይም አልወረደም ያለው መግለጫው የትግራይ ህዝብ ሰላም በተግባር እንዲታጀብ ፍላጎትና ድጋፍ ያደርጋል ሲል ሲልም ገልጿል። ከወራሪ ኃይሎች ነጻ ያልወጣ ህዝባችን ነጻ እንዲወጣ ማድረግ፣ የተፈናቀለው ህዝባችን የመኖር ዋስትናው ተረጋግጦለት ወደ ቀዬው እንዲመለስ ማድረግ፣ የክልሉ ግዛት አንድነት እንዲጠበቅ ማድረግ፣ በህዝቡ ላይ የዘር ማጥፋት ዘመቻ የፈጸሙት ኃይሎች ተጠያቂነታቸውን ማረጋገጥ ለቀጣዩ የትግራይ ህዝብ ሰላም ወሳኝ ናቸው ነው ያለው። በዚህም ትግራይን ወደ መደበኛ ህገ መንግስታዊ ስርዓት መመለስ የትግራይ ህዝብ ፍላጎትና የህወሓት መርህ ነው ሲልም ነው ያሳወቀው። የተገደሉት ዶክተር ሐውልት እንዲቆምላቸው ተወሰነም። ዩኒቨርሲቲው በግድያው ላይ ጥልቅ ምርመራ እንዲደረግም ጠይቋል። የባህር ዳር ዩኒቨርሲቲ ሴኔት የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ ባሳለፍነው ሳምንት የተገደሉት ዶክተር አንዱዓለም ዳኝም በስማቸው እንዲሰየምና በሆስፒታሉ ግቢ ሐውልት እንዲቆምም ወስኗል። ዩኒቨርሲቲው ባወጣው መግለጫ የ37 ዓመቱ ዶክተር አንዱዓለም የቀረቡላቸውን በርካታ ዓለም አቀፍ የስራ ቅጥር ግብዣዎችን ባለመቀበል ወገናቸውን ለማገልገል ቆርጠው የነበሩ ባለሙያ ከመሆናቸውም በላይ በሆስፒታሉ የቀዶ ጥገና ክፍሉን ደረጃውን በጠበቀ መልኩ ለማሻሻል እየጣሩ የነበሩና እውን ለማድረግም ጫፍ ላይ ደርሰው ያለፉ ብሏቸዋል። የባህር ዳር ዩኒቨርሲቲ ከፍተኛ አመራር ከዩኒቨርሲቲው የሕክምናና ጤና ሳይንስ ኮሌጅ አመራር አካላት ጋር የዶክተር አንዱዓለም ዳኘን ህልፈት ተከትሎ መሰራት ባለባቸው ስራዎች ዙሪያም ሰፊ ውይይቶችን አድርጎ ውሳኔዎችን ማሳለፉን አሳውቋል። በዚህም መሰረት የጥበበ ግዮን ስፔሻላይዝድ ሆስፒታል ቀዶ ጥገና ዋርዱ ዶክተር አንዱዓለም ዳኘ ቀዶ ጥገና ዋርድ ተብሎ በስሙ እንዲሰየምናም ሐውልት እንዲቆምለት ወስኗል። ባለቤታቸውም ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላትና ጥሩ አቅም ያላት በመሆኑ በዩኒቨርሲቲው የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል የምትቀጠርበት ሁኔታ እንዲመቻች ውሳኔ መተላለፉን አሳውቋል። በተጨማሪም በሕክምናና ጤና ሳይንስ ኮሌጁ School of Medicine ውስጥ በስሙ ስኮላርሺፕ እንዲቋቋም መወሰኑ ተገልጿል። በአማራ ክልል ርዕሰ መዲና ባህር ዳር የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ሕክምና ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ባሳለፍነው ሳምንት ከስራቸው አምሽተው ወደ ቤታቸው በመመለስ ላይ ሳሉ በተተኮሰባቸው ጥይት መገደላቸውም ይታወሳል። የተከሰስኩት የወከለኝ ህዝብ ላይ የደረሰው በደልና ግፍ በመቃወሜ ነው ሲሉ አቶ ዮሐንስ ቧያለው ተናገሩ። በአቃቤ ሕግ የሽብር ወንጀል ክስ የቀረበባቸው የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው በፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ የህገ መንግስትና የሽብር ወንጀል ጉዳዮች ችሎት ላይ የእምነት ክህደት ቃላቸውን ሰጥቷል። ከሳቸው በተጨማሪ ሌሎች 15 ተከሳሾችን በአቃቤ ህግ ለተመሰረተባቸው ክስ የእምነት ክህደት ቃላቸውን ሰጥቷል። አቶ ዮሐንስን ጨምሮ ችሎት የቀረቡት 16ቱም ተከሳሾች የቀረበባቸው ወንጀልን አልፈጸምም ማለታቸውንም ጠበቃቸው ተናግሯል። የእምነት ክህደት ቃላቸውን በቅድሚያ የሰጡት አቶ ዮሐንስ ቧያለው የፍትህ ሚኒስቴር በእኔና በእኔ ስም በሚጠራው መዝገብ ላይ ያቀረበው ክስ በሙሉ ተቀባይነት የለውም ብሏል። አቶ ዮሐንስ አክሎም ህግን በመተላለፍና ወንጀልን በመፈጸማቸው ሳይሆን ንቁ አማራዎች፣ ፖለቲከኞችና ምሁራን በመሆናቸው ምክንያት እንደተከሰሱ ለፍርድ ቤቱ አስረድቷል። በተጨማሪም የቀረበባቸውን ወንጀልና አሉባልታ እንደማይቀበሉ እንደዚሁም ወንጀል እንዳልፈጸሙ የጠቆሙት አቶ ዮሐንስ ፍትህ የለም እንጂ እኔ ነጻ ሰው ነኝ፣ ፍርድ ቤቱ በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊያሰጠኝ በቻለ ነበር ብሏል። ሁለተኛ ተከሳሽ የሆኑት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የተከሰሱት የመንግስትን ብልሹ አሰራር በማጋለጣቸው ስለመሆኑ የቀረበባቸውን ክስ ክደዋል። የአማራ ብሔራዊ ንቅናቄ አብን ተወካዩ አክለውም በእስር ላይ የሚገኙት የወንጀል ድርጊቱን የሚቋቋም የህግ መተላለፍ ስለፈጸሙ አለመሆኑን ገልጿል። አቶ ክርስቲያን ለእስር የተዳረጉት የገዢውን ፓርቲና የመንግስት አሰራሮችን እንደዚሁም የአመራሮችን ብልሹነትና ዘረፋ በመታገላቸውና በማጋለጣቸው መሆኑን በእምነት ክህደት ቃላቸው ላይ ጠቁሟል። በምክር ቤቱ በመንግስት ውጭ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት የሰሩት ስራም ለእስር እንደዳረጋቸው አቶ ክርስቲያን ጠቁሟል። አቶ ክርስቲያን በዚህ ኃላፊነታቸው ተደጋጋሚ የአመራር ብልሹነትን ያሳዩ አካላት ላይ የወንጀልና የፍትሐ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴርን ማዘዛቸውን አስታውሷል። እነዚህን ጥያቄዎች እንዳልጠይቅ ግን አንዳንድ አመራሮች በግልና ኢመደበኛ በሆነ ሁኔታ ለማግባባት ይሞክሩ ነበር ሲሉም አቶ ክርስቲያን ለእስር የዳረጋቸው ምክንያት አቅርቧል። ሶስተኛ ተከሳሽ የሆነው የቀረቡት የአዲስ አበባ ምክር ቤት አባሉ ዶክተር ካሳ ተሻገርም በተመሳሳይ የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግሯል። ካሳ ተሻገር እኔ በአዲስ አበባ ምክር ቤት አባል ነኝ፣ የወከለኝ ህዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬ ነው የተከሰስኩት ሲሉም የእምነት ክህደት ቃላቸውን ገልጸዋል። አቃቤ ካቀረበብኝ ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅቷል የሚል ነው። እኔ የማህበራዊ ሳይንስ መምህር ነኝ፣ ይህ የፈጠራ ክስ ነው ሲሉም ነው የገለጹት። ሌላኛው ዝርዝር የእምነት ክህደት ቃል የሰጡት ደግሞ የኢዜማው ጫኔ ከበደ ናቸው። በዚህ ፓርቲ በኩል ሰላምን የምሰብክ፣ ስለ ሰላም የማወራ እንጂ በሽብር ድርጊት እንዲሳተፍ የፓርቲ አባላትን የምቀሰቅስ አይደለሁም ብለዋል። ክስ የቀረበብኝ በኢዜማ ስር ሁኜ በማራምደው ፖለቲካ ሳይሆን በአማራነት ምክንያት ነው ያሉ ሲሆን እኔ የአንድ የፖለቲካ ድርጅት አባል ሁኜ በሰላማዊ መንገድ እየታገልኩ ነው ያለሁት እንጂም የፈጠራ ክሱ ላይ የተገለጸው የሽብር ድርጊት አይመለከተኝም ሲሉ ነው የገለጹት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።